እኔ ተገዝተው ከሚመጡ ተጫዋቾች ይልቅ የአካዳሚ ልጆችን ማየት በጣም ነው የሚያስደስተኝ። ምክንያቱም ደግሞ እንደዚህ አይነት ወርቅ ልጆችን እያገኘን ከመገኘቱም የተነሳ ነው። በተለይ ከቅርብ ጊዜያት ወዲህ ደግሞ በአርሰናል ቤት ውስጥ ይሄንን ነው እያስተዋልን የምንገኘው። አሁን ዛሬ ከኒውካስትል ጋር በእውነት ማክስ ዶውማንን አለማድነቅ በቃ ንፉግነትን ነው፣ ምናልባት እግር ኳስን አለማወቅም ጭምር ነው። የተቃራኒ የምትጠላው ክለብ ቢሆንም እንኳን አርሰናል ይሄንን ተጫዋች በደንብ እንድታደንቀው ትገደዳለህ። ልጁ ያሳየው performance performance አይደለም ማለት ራሱ ሚኬል አርቴታም ሲናገር ምን አለ? ከአንድ 15 ዓመት ተጫዋች የማይጠበቅ ነገር ነው አለ። ምናልባትም እንግዲህ በቀጣይ የውድድር ዘመን ላይ በደንብ እድል ተሰጥቶት ይሄንን ልጅ ልናየው እንችላለን የሚል ተስፋ አለኝ። ማግኘትም አለበት ብዬ ከተከራከርኩኝ በእውነት በድፍረት ልከራከርለት እችላለሁ። ማክስ ዶውማን wow! እና ይህንን ተጫዋች እስኪ እንመልከተው። እንግዲህ 30 ደቂቃ የተጫወተ ተጫዋች እንኳን አይመስልም። ለምሳሌ አንደኛ ፔናልቲ እንድናሸንፍ አድርጎናል። እንግዲህ አስቡት፣ ኒውካስል በደንብ ነው ሲገዳደረን የነበረው። ቁጥሮቻችን እንኳን በጨዋታው ላይ የተመዘገቡት ቁጥሮች እንኳን አብዛኞቹ እኩል ናቸው ወይ ደግሞ ኒውካስል የሚበልጥባቸው ቁጥሮች ናቸው። በተሻለ የተወሰነ እኛም የምንበልጥበት አለ። ከዛ ባለፈ ግን ይሄ ተጫዋች እንግዲህ 100% pass accuracy ነበረው። ከዛ ባለፈ 100% ደግሞ shot accuracy ነበረው። ተመልከቱ፣ ሁለት successful dribble ኦችን ማድረግ ችሏል። ሁለት accurate cross ኦችን ማድረግ ችሏል። 75% ያህል duel ኦችን ማሸነፍ ችሏል። አርቴታ የሚፈልገው ነገር ቢያንስ አለው። አርቴታ duel ኦችን የሚያሸንፍ ተጫዋች እንደሚወድ በተደጋጋሚ በቪዲዮዎች ሲናገር፣ ሲናደድ ሁሉ ሳይቀር ስናየው ተመልክተን እናውቃለን። በዛ ላይ ሲታገል የነበረው ከማን ጋር ነው? ከብራዚላዊው ጆይሊንተን። ምናልባትም ጆይሊንተንን በፕሪሚየር ሊጉ ላይ ያሉ ጠንከር ያሉ ጠብሰቅ ያሉ ተከላካዮች ሁሉ ሳይቀር የሚፈሩትና ለመታገል እሱን የማይደፍሩት አይነት ተጫዋች ነው። ምን ያህል ደፋር ቀጥተኛም ተጫዋች እንደሆነ፣ በተለይ አርሰናል ቤት ውስጥ ደግሞ ቀጥተኛ የምንለው ተጫዋች የለም ከጥቂቶች በስተቀር፣ በጣም ጥቂቶች ናቸው እንጂ አብዛኞቹ ኳስን ወደ ጎን እና ወደኋላ የሚያንሸራሽሩ ናቸው። ማክስ ዶውማን ከዛም ይለያል እና ዛሬ እኔ ኒውካስልን pre-season ነው፣ እኔ ብንሸነፍም ባናሸንፍም ስሜቴ ያው ነው። ግን ዛሬ በአርሰናል ስላሸነፈ አይደለም መንጠባረር ያለብን፣ ይሄንን ልጅ ስላገኘን፣ ይሄንን የመሰለ ወርቅ ልጅ ስላለን ነው መንጠባረርም ካለብን መንጠባረር ያለብን ብዬ አምናለሁኝ። Wow፣ ማክስ ዶውማን በእውነት በቀጣይ የውድድር ዘመን ፕሪሚየር ሊጉ ላይ የተወሰኑ ደቂቃዎች ሁሉ ሳይቀር እየተሰጡት እድል ተሰጥቶት እንዳየው ከምጓጓለት ተጫዋች መሃል አንዱ ነው እና በእውነት ልንኮራበት የሚገባ፣ በቃ ልንንጠባረርበት ሁሉ የሚገባና ሀሌ ኢንድን በደንብ አርሰናል ሊመለከተው የሚገባ ቦታ ይመስለኛል፣ ከግዢም ባለፈ ማለት ነው። እናንተ ግን follow አድርጉ፣ like እና share ም ይመቻችሁ ብቻ። ዛሬ ቆይታችን ሁሉ ከዊነርሺፓ ጋር ነው። ሉዊስ ዲያዝ ወደ ባየር ሙኒክ there we land። ይኸው እንደምትመለከቱት ከ6 ደቂቃዎች በፊት ነው ይሄንን መረጃ ዊነርሺፓ ያጋራችን። ለማንኛውም ግን ባየር ሙኒክ በተደጋጋሚ ወደ ሊቨርፑል ቤት መጥቶ እንግዲህ በር ሲያንኳኳ ነበረ። ነገር ግን በሮች ሁሉ በመጀመሪያ ጥያቄ አልተከፈቱለትም ነበር። አሁን ግን እንደምትመለከቱት በ75 ሚሊዮን ዩሮ እና እንዲሁ ተጨማሪ add-ons ኦችም ይኖራሉ ወደ ባየር ሙኒክ ለመሸኘት ሊቨርፑሎች ተሰናድተዋል። በቀጣይ እንግዲህ አሌክዛንደር አይዛክ ላይ ትኩረታቸውን ያደርጉ ይሆን የሚለውን እንመለከታለን። ይሄ ዝውውር የበለጠ ለኢዛክ በሩን ይከፍታል የሚል ነገር ማሰብ እንችላለን ማለት ነው። ከዚህ በኋላ ሉዊስ ዲያዝ ወደ ባየር ሙኒክ there we land። ሊቨርፑሎች ይህንን መረጃ አደረስኳችሁ። Follow፣ like፣ share እንዳይረሳ። ይመቻችሁ። Here we go ተወጋች ነው የምልህ። Here we go ተወጋች፣ collapsed deal off። ለማንኛውም ማለት ነው ኩኩ ይሄንን ተጫዋች አሪፍ አግኝታው እኮ ነበር እና ብዙ ሁሉ አደነቅን። በተለይ ደግሞ በቀጣይ የውድድር ዘመኖች ላይ በእርግጥ ሰንን ቀጣይ ላይ ልናየው እንችል ይሆናል፣ ላናየውም እንችላለን። ምክንያቱም ፈላጊዎች እንግዲህ አሁን መጥተዋል ሲባል ነበር። ምንም ያህል እንኳን አውሮፓ ውስጥ አይሁን እንጂ ሰን ሊቀጥልም ላይቀጥልም ይችላል። በተለይ ደግሞ ሰንን ማናየው ከሆነ ምናልባት አስፈላጊው ተጫዋች ወይም በዛ ቦታ ላይ ጥሩ perform ሊያደርግ ይችላል። የሰን ያህልም ባይሆን ግን ደግሞ ቢያንስ የተወሰነ ያህል ግን ሊያካክስ ይችላል ብዬ እኔ አምን ነበረ። ሞርጋን ጊብስ ዋይት በእውነት በጣም ምርጡ ተጫዋች ነበረ። ወደ ቶተንሃም ቤት ሊያመራ ይችላል ብዬ አምን ነበረ። ግን ያ ሳይሆን ቀረ። ያም ደግሞ በምን የተነሳ ነው? ዳኒ ሌቪ ባልተገባ መንገድ እንግዲህ ይሄንን ተጫዋች ለመውሰድ በማሰባቸው የተነሳ ነው እና ከተጫዋቹ ጋር ያልተገባ ግንኙነትን ፈጥሯል ብሎ ኖቲንግሃም ክስ አቅርቦ እንግዲህ ይሄ deal off እንዲሆን አድርጓል። ልጁም እንግዲህ ዛሬ በተሰማው መረጃ መሰረት ከኖቲንግሃም ፎረስት ጋር እስከ 2028 ድረስ የሚያቆይ ኮንትራት ማራዘሚያውን ፈርሟል ነው እየተባለ የሚገኘው። ሞርጋን ጊብስ ዋይት ወደ ቶተናም ሊያመራ ይችል ነበረ፣ ግን ያ collapse አድርጓል። በእውነት የቶተናም ደጋፊዎች ትልቅ እጦትን ነው ያጡት፣ ወይ ደግሞ አለማግኘት ወይም ይሄንን ተጫዋች ሊያገኙ ነው ተብሎ እንዲሁ አለመነገሩ ይሻል ነበር መሰለኝ እና ከጓጉ በኋላ ይሄ መፈጠሩ ያሳዝናል። ግን here we go ተወጋች ነው የምልህ፣ ምንድን ነው? እና ዳኒ ሌቪ ደባሪ ሰው ናቸው። አንዳንዴ አሁን ይሄንን እኔ ሳያውቁት ይቀራሉ ብዬ አላስብም አይደል? ግን ህጎችን እንደዚህ ቀለል አድርጎ ማለፍ ወይስ እንዴት ነው? የደጋፊውን ጉምጉምታ እና ይሄ ህምህምታ ነው የምንለው እሱን ነገር እንትን ለማድረግ ይሆን? እሱን ነገር የበለጠ ኦ ልናመጣ እኮ ነበር ማለት ቶተናም እኮ ሊያመጣ ታግሏል፣ ዳኒ ሌቪ ታግሎ ነበር፣ ግን በስተመጨረሻ እኮ ስላልሆነለት ነው ብሎ ደጋፊው እንዲያስብ ሆን ተብሎ የተደረገ ነገር ይሆን ማለት እኔ እንደዛም አሰብኩኝ። ሰውየው ትንሽ ቆንጠጥ ያሉ ሰው ስለሆኑ ደጋፊም ደግሞ ጫናም ስለሚያሳድርባቸው maybe በዛ ረገብ አደርገዋለሁ ብለው አስበው ይሆን maybe እንጂ ህግ ህግ ነው፣ በቃ ለእሳቸው ተብሎ የሚቀየር ህግ እንደሌለ ያውቁት ነበረ እና የረጅም ጊዜ ልምድም ያላቸው ሰው እንደመሆናቸው ይሄንን amateurical የሆነ ስህተት መስራታቸው ዋጋ አስከፍሏቸዋል። ለማንኛውም ግን ሞርጋን ጊብስ ዋይት በቶተንሃም ቤት አይቆይም፣ አናየውም፣ በኖቲንግሃም ቤት ይቆያል ነው የተባለው። ለማንኛውም እናንተ ግን follow፣ like፣ share ማድረግ እንዳይረሳ። ይመቻችሁ። ብረት መዝጊያ ምናምን ሲባል የምታውቀው አንተ ይሄ ለትዳር ምናምን ነዋ። ይኸው ብረት መዝጊያ የሆኑ ሰው ነው እንግዲህ ማሳ ይዤ የመጣሁት ማለት ነው። ሆዜ ሞሪኒዮ ከ2002 ማለት ነው እስከ 2011 የውድድር ዘመን ድረስ ሆዜ ሞሪኒዮ ሳይሸነፉ ቀጥለው ነበረ። ወደ 9 ዓመታት የሚመጣው ስታቀናንሱት ለ9 ዓመታት ያህል እሳቸው ያሰለጠኗቸው ክለቦች በ home match ላይ አልተሸነፉም። ለምሳሌ ፖርቶ ቤት እያሉ በፖርቹጋል፣ ወደ ጣሊያን ደግሞ በኢንተር ሚላን፣ እንግሊዝ ውስጥ በቼልሲ እና ከዛ ባለፈ ስፔን ውስጥ በሪያል ማድሪድ ውስጥ እያሉ ማለት ነው በ home match ላይ ወደ 150 ጨዋታዎችን ያህል ሳይሸነፉ ነው የቀጠሉት። ይሄ አስገራሚ ሪከርድ ነው አይደለ? እና እኔ ሆዜ ሞሪኒዮ እውነት ለመናገር የሚሰጡት አስተያየት ደስ ይለኛል። አጨዋወት መንገዳቸውን ነው ብዙም የማልማረክበት፣ ግን ደግሞ ትክክለኛ በቃ ይሄ እውነተኛ ሰው ይመስሉኛል ሆዜ ሞሪኒዮ ለእኔ። እና እንደው ሰሞኑን ስለ ዮኬሬሽ ምን አሉ መሰላችሁ? ያው ያውቁታል፣ ፖርቹጋል ሊግን ያሉ ሀገራቸው ነው ምናምን የሀገራቸው ሊግ ነው እና ቪክተር ዮኬሬሽንም ምን አሉ? በጣም አሪፍ አጥቂ ነው አርሰናል ያስፈረመው ብለው አደነቁ። ጥሩ ዝውውር አርሰናል ፈጽሟል፣ አሪፍ አጥቂ አግኝቷል ግን አሉ እና ግን ምንድን ነው ትንሽ የምፈራው ስፖርቲንግ ሊዝበን በሱ ላይ የተገነባ ነው ማለት ለሱ ተብሎ የተገነባ ነው። So ሌሎች ተጫዋቾች ለሱ ሲሉ ይጫወታሉ። ያ ማለት እሱን ማዕከል ያደረገ አጨዋወትን ተመስርቶ የሚጫወት ቡድን ነው። አርሰናል ግን እውነት ይሄንን ያደርገው ይሆን ወይ እንጃ አይነት አስተያየትን ነው የሰጡት። እና አሁን ለምሳሌ እንግዲህ አስቡት፣ ይሄ አሁን አሪፍ አሪፍ ምክንያታዊ ሀሳብ ነው። ይሄ የእሳቸው ሀሳብ ነው። ልክ እንደዚህ ማለት ባለፈው የሆነ ቪዲዮ ሰርቼ ነበር እና ስትቃወሙ በምክንያት ይሁን ያልኩበት ምክንያት ያ ነው። እና የፖርቹጋል ሊግ ስለተለያየ፣ የእንግሊዝ ሊግ ስለተለያየ ምናምን ብቻ አይደለም። ማለት በጥራት ደረጃ የእንግሊዝ ሊግ ይበልጣል። አዎ፣ ይሄንን ማንም ይረዳል። ሆዜም አንስተውታል። ግን አሉና እሳቸው ደግሞ ሌላ ያላሰብነውን ነገር ጨመሩልን ማለት ነው። እና ይሄ አሁን አሪፍ ምክንያታዊ ሀሳብ ነው። Anyways ግን እሳቸው ብዙ ጊዜ ለእኔ ትክክለኛ ሀሳብን ከሚሰጡ አሰልጣኞች መሀል አንዱ ናቸው ልላችሁ ፈልጌ ነው። ጆዜ ይመቻቸው። ብቻ ግን ያው ደብረ በጥብጥ ቢሆንም እኔ ደስ ይለኛል። በቃ እየበጠበጠ ግን ደግሞ ይሄ አስደሳች በጥባጭ አለ እና ይመቻቸው። Follow አድርጉ፣ like እና share ም ይመቻችሁ እናንተም። ይኸውልህ ወዳጄ፣ እነዛ ቀይ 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 የሆኑት ይታየዋል። በቃ የበረኞቹ ደም ነው ነው የምልህ። ማለት እዛ ፖርቹጋል ላይ እሱ ግብ ያስቆጠረበት ዞኖች ናቸው እና እዛ ዞን ላይ ወይም box ውስጥ ምን ያህል ግብን የማስቆጠር ብቃቱን ማየት ትችላለህ። እና ከ box ውጭም ቢሆን እኮ አሉ አይደል እነዛ ቀያዮቹ፣ ያ ግብ ያስቆጠረበት ቦታ ነው። ከርቀትም ይመታል። ከዛ ባለፈ ግን አብዛኛ ጊዜውን box ውስጥ እንደማሳለፉ በርካታ ግቦችን እዛ ቦታ ላይ ማስቆጠር ይችላል። ወደ 39 ያህል ግቦችን ያስቆጠረው እንግዲህ ከዚህ ዞን ላይ ነው ማለት ነው። እና እንዲሁ ደግሞ ምን ያህል ግብ ይጠበቅበት ነበር የሚለውን ከተመለከትን ወደ 30.9፣ እሺ 31ም በለው 31 ግብ ማስቆጠር ይጠበቅበት ነበር። ስለዚህ xG over performer ነው ማለት ነው አይደለ? 31 ግብ እየተጠበቀበት ግን ደግሞ 39 ግቦችን ማስቆጠር የቻለ ተጫዋች ነው። እንዲሁ ደግሞ እንመልከተው።
እነዚህ ግቦች የተገኙት ደግሞ ወደ 139 shot ኦች ማድረግ ችሎ ነው እና አርሰናል ቤት ውስጥ ብዙ shot የሚያደርግ ተጫዋች የለም እና ያንን ነፃነት አርቴታ ይፈቅድለታል ብዬ አስባለሁ። ከበርካታ shot ኦች ደግሞ ግብ የማግኘት እድሉ ከፍተኛ ነው የሚሆነው እና በርካታ ግቦችን እንደ ፖርቹጋል ሊግ ላያስቆጥር ይችል ይሆናል፣ ግን አርሰናል ያጣውን ነገር ግን ሊሰጥ ይችላል ከተሳካለት ብዬ ከማምንባት ጉዳዩ አንድ ይሄ ነው ማለት ነው። እና ከዛ ባለፈ ግን xG per shot ወይም ደግሞ ይሄ expected goal በ shot ወይም ከሚመታቸው shot ኦች ምን ያህል ግብ expect እናድርግ እንደማለት ነው። እና እንግዲህ እዛ ወደ 0.22 ያህል xG per shot ን ያስመዘገበ ተጫዋች ነው። እነዛን ደግሞ ለማስቆጠር ምን ያህል ደቂቃዎች ተጫውቷል? ወደ 2804 ደቂቃዎችን በሜዳ ላይ ማሳለፍ ችሏል። በአርሰናል ቤት ውስጥ እንግዲህ አራተኛ ውዱ ፈራሚ ነው እና እንግዲህ የመጀመሪያው ይታወቃል ዴክላን ራይስ ነው እያለ ኒኮላ ፔፔ፣ ካይ ሃቫርዝ፣ እሱ አራተኛ ነው በ73.5 ሚሊዮን ዩሮ። Anyways ግን እንግዲህ ቪክተር ዮኬሬሽ እናንተ እንዴት ተመለከታችሁት? የዚህ ልጅ ዝውውር በትክክል perform ያደርጋል ወይስ አያደርግም የሚለውን ከድጋፍ በነፃ ስሜት ሀሳባችሁን መግለጽ ትችላላችሁ። ይታወቃል ያው ለእሱ ብዙም ውዴታ የሌላቸው ሰዎች እሱን በተቃራኒ ሲቆሙ ወይም በሱ በተቃራኒ ቪዲዮ ሲሰሩ ይታወቃል። ግን reason ካለው እኔ አንድ ሰው ልክ ነው ብዬ ነው ማምነው ለራሱ፣ ለሌላው ልክ ላይሆን ይችላል እኮ፣ ግን ለራሱ ልክ ነው ብዬ አምናለሁኝ። እና based on the reasoning ሀሳባችሁን comment section ላይ አስፍሩልኝ። ከዛ ባለፈ follow፣ like፣ share እንዳይረሳ። ይመቻችሁ። መልካም ጊዜ። ኒውካስል ዩናይትድ አሮን ራምስዴልን ከሳውዛምፕተን ማስፈረም ይፈልጋል። በተለይም ደግሞ ይህንን ተጫዋች የመግዛት አማራጭ ባለው የውሰት ውል ነው ማስፈረም የሚፈልገው። ነገር ግን ደግሞ ሳውዛምፕተኖች ማለት ነው ይህንን ተጫዋች መሸጥ የሚፈልጉት በቋሚነት ነው። በ25 ሚሊዮን ፓውንድ ነበረ ከአርሰናል ይህንን ተጫዋች ማስፈረም የቻሉት። ከዚህ በፊት ያው እንደሚታወቀው በርንማውዝን ይዞ ወርዶ ያውቃል። ከዛ ባለፈ ከሼፊልድ ጋርም ካልተሳሳትኩኝ ወርዷል። ቢያንስ ወደ ሶስት ያህል ክለቦችን እንዳወረደ ይታወቃል እና ሳውዛምፕተንም ጋር አብሮ ወረደ። Anyways ግን ይሄንን ተጫዋች እንግዲህ ኒውካስል ትራፎርድን ካጣ በኋላ ነው ማስፈረም የሚፈልገው። እኔ ራምስዴል እውነት በጣም አሪፍ ግብ ጠባቂ ይመስለኛል። ግን ደግሞ የእሱ ጥንካሬና ድክመት የሚለካው ከፊቱ በሚሰለፉት ተከላካዮችም ጭምር ነው ብዬ አስባለሁ። አስቡት፣ የሆነ ስህተቶች እኮ ይሰራል፣ ግን ደግሞ ምርጥ performance እንዳለው በአርሰናል ቤት ውስጥ ማሳየት ተችሏል እና እርግጥ የሚሳሳታቸው ስህተቶች ቢኖሩም ግን የተከላካይ መስመሩ ጠንካራ ከሆነ እንደ አርሰናል ባለው ቡድን ውስጥም የተሻለ performance ን ሲያሳይ ነበረ። እንደውም በጣም ተጠልቶ መጥቶ ግን ደግሞ ተወዶ የሄደ ተጫዋች ነው ለእኔ አሮን ራምስዴል። እና ይህንን ተጫዋች እንግዲህ ኒውካስል ማስፈረም ይፈልጋል። ለማንኛውም ምን ይፈጠር ይሆን በአሮን ራምስዴል ዝውውር ጉዳይ ላይ ቀናቶች የሚያስመለክቱን ይሆናል። ለማንኛውም ግን አሮን ራምስዴልንም ዳግም ፕሪሚየር ሊጉ ላይ ልናየው የምንችልበት እድል እጅግ በጣም ሰፊ ነው። ግን ደግሞ ኒውካስል ለቋሚነት ቦታ አይመስለኝም። ምክንያቱም ኒክ ፖፕ አለ በቦታው ላይ ብዬ አስባለሁኝ እና አሮን ራምስዴል ላይ ግን ምን እንደሚፈጠር የምናይ ይሆናል ማለት ነው። እናንተ ግን follow፣ like፣ share ማድረጋችሁ እንዳትረሱ። ይመቻችሁ ነው የምላችሁ። Follow፣ like፣ share። በእናታችሁ ዝም ብላችሁ በኦናና ጉዳይ ከሰሞኑ ምን ተሰማ ካላችሁኝ ማለት ነው ውስጤ yes እያለ ነው። ግን ደግሞ ለእናንተ አዝናለሁ። በቃ ማለት መቼም ሰብአዊነት የሚባል ነገር አለ አደለ? ያው እስከ 6 ሳምንታት ያህል አይገባም የሚባል ነገር አለ። ግን ደግሞ በጡንቻ ህመም የተነሳ እስከ 6 ሳምንታት ያህል አይገባም ቢባልም ግን በአርሰናል ጨዋታ ላይ ተስፋ አድርጓል እንደሚሰለፍ ነው ይህ የሚለው። በደንብ ተስፋ አድርግልን ወዳጄ፣ በደንብ በደንብ። እኔ ደስ ነው ያለኝ ስለ ዳንክ ማለት ነው። መቼም ሰው ሲድን እኮ ደስ ይላል እኮ። Anyways ማለት ነው የእሱን ጉዳይ እንተወውና ከኋላዬ ምስሉን ስለምትመለከቱት ቤንጃሚን ሼሽኮ ዛሬ ሲወጡ ከነበሩ መረጃዎች መሀል እንግዲህ ከዚህ ተጫዋች እንግዲህ ወደ 80 ሚሊዮን ዩሮ እና ተጨማሪ ከ5 እስከ 10 add-ons ያህል ማግኘት ይፈልጋል። ማን? አርቢ ሌፕዚሽ። ከዛ ባለፈ ግን ክሪስቶፌል ቪቬል ደግሞ ወደ ሌፕዚሽ እንዲቀላቀል የረዳው ሰው ነው ይባላል እና ክሪስቶፌል ቪቬል እንዲሁ ከወኪሉም ጋር ተነጋግሯል ነው፣ ግን ብቻውን አይደለም፣ ከጄሰን ዊልኮክስ ጋር አብሮ ወኪሎቹንም አናግሯል ነው የሚባለው። ስለዚህ ማንቸስተር ዩናይትድ ምንም ያህል እንኳን አሁን ቀዳሚ ተመራጭ ላይሆን ይችላል ብዬ አስባለሁ ከኒውካስል አንጻር ካየነው፣ ግን እስካሁን ልጁ አላሳወቅም። So ማንን እንደሚመርጥ አይታወቅም። ወይ ኒውካስልን ነው ወይ ደግሞ ማንቸስተር ዩናይትድን ነው። ለማንኛውም ግን ኒውካስል ማቅረብ እችላለሁ፣ ፍሉሱን ዘጭ ማድረግ እችላለሁ እያለ ነው። ምናልባትም ሌላ የመደራደሪያ ካርድ ከመዘዘ እንግዲህ የሻምፒዮንስ ሊግ ተሳትፎ ነው ሊሆን የሚችለው። ማንቸስተር ዩናይትድ ደግሞ አሁንም ቢሆን እንግዲህ ይሄንን ተጫዋች ለማስፈረም የተቻለውን ያህል ግን ለማድረግ እንደቆረጠም ጭምር ነው የሚናገረው። ግን ፕሮጀክቱንም አቅርቧል የሚባለው ደግሞ ኒውካስል ምናልባት ተስፋ አለው ነው። በተለይ ደግሞ አሌክዛንደር አይዛክ ወደ ሊቨርፑል የሚሄድ ከሆነ ይህንን ተጫዋች ማስፈረምን ኢላማው ያደርጋል ነው የተባለው ኒውካስል ዩናይትድ። ምናልባት ግን የቤንጃሚን ሼሽኮ ምርጫ አይታወቅም እና እኔ የትኛውን ይምረጥ የትኛውን ራሱ ግራ ገብቶኛል። Anyways ግን የልጁ ፍላጎት ምንድን ነው? አንደኛ ከፍተኛ ደሞዝም ጭምር ነው። ምናልባት ከፍተኛ ደሞዝ እንግዲህ የሚከፍል ክለብ ይህንን ተጫዋች ይወስደዋል ብዬ አስባለሁ። ከዛ ባለፈ ግን የልጁን ፍላጎት የሚያሟላ፣ so ለሁለቱም ፕሮጀክት የሚሆን አይነት ልጅ ነው። ግን የበለጠ ደግሞ flourish ለማድረግ የትኛው ይሻላል የሚለው እንግዲህ የማንቸስተር ዩናይትድ ችግር ከጊዜ ወደ ጊዜ መንከባለሉ አይቀርም ብሎ ካሰበ ወደ ኒውካስል ሊሄድ ይችላል። ቶሎ አድግበታለሁ፣ ሌሎች ተጫዋቾችም ስለሚመጡ በገንዘብም ረገድ የተሻለ ስለሆነ ሌሎች ተጫዋቾችን በሰፊው ያመጣል ብሎ ካሰበ ማለት ነው። ነገር ግን ደግሞ አብሬ ማንቸስተር ዩናይትድን አሳድገዋለሁ፣ አሪፍ አሪፍ ተጫዋቾች እያመጡ ነው፣ የተወሰነ ጊዜ ሊወስድ ይችላል፣ ግን ከክለቡ ጋር flourish አረጋለሁ ቀስ በቀስ የሚል ካሰበ ግን ወደ ማንቸስተር ዩናይትድ ምርጫውን ሊያደርግ ይችላል። ለማንኛውም እስካሁን ግን ምርጫው አልታወቀም። Anyways ቤንጃሚን ሼሽኮ እናንተ የትኛውን ፕሮጀክት more የሚመርጥ ይመስላችኋል የሚለውን ሀሳባችሁን comment section ላይ አስፍሩልኝ። ለማንኛውም ግን እነዚህ ሁለት ክለቦች አሁንም ቢሆን ተናንቀዋል ነው የሚባለው። አቤትኛ ተፋን ተፋን ወዳጄ፣ ሰንደርላንድ አምሯል ነው የምልህ። በቃ ይሄንን ዝውውር here we go አስባለው በስተመጨረሻ። በእውነት እኔ በጣም ነው ደስ ያለኝ። ማለት ግራኒት ዣካን ከዚህ በፊትም እንደምወደው ታውቃላችሁ፣ ተናግሬያለሁ እና እንግዲህ ዛሬ ደግሞ here we go ተብሏል። በተለይ ይሄ መረጃ ምን ይላል መሰላችሁ? የእነዚህን ሁለት ተጫዋቾች ደርቢ እንዴት አያችሁት? የታይንስ ዊር ደርቢ ማለት ነው። ሰንደርላንድ እና ኒውካስል ያው ደርቢ እንደሆኑ ይታወቃል እና በቀጣይም የምንጠብቀው ትልቁ ደርቢ እንደሆነ ከዚህ በፊትም አውርተንበታል ከኔ ጋር። እንግዲህ ይሄንን ተጫዋች ከባየር ሌቨርኩዘን ለማስፈረም ወደ 20 ሚሊዮን ዩሮ ያህል ይከፍላል ማለት ነው ሰንደርላንድ። ሰንደርላንድ የዣካን ዝውውር ብቻ አይደለም የፈጸመው፣ በርካታ ዝውውሮችን መፈጸሙን ተከትሎ እንግዲህ እንደሚጠናከር ይታወቃል። ታዲያ ግን ይህንን ተጫዋች ለ2 ዓመት ነው ለማስፈረም የተስማማው። በነገራችን ላይ ወደ 99 ጨዋታዎችን ለባየር ሌቨርኩዘን አድርጓል የሚል መረጃንም አግኝቻለሁኝ። ኤሪክ ቴንሃግ ይሄንን ተጫዋች መልቀቅ አልፈለጉም ነበረ። ያው ዣካ በትግል ነው የለቀቀው። ግን ደግሞ እኔ በእውነት ወደ ሳውዲ አለመሄዱ ደስ ብሎኛል እና ማየት እፈልግ ነበረ ግራኒት ዣካን። እና አሁን የናፈቀንን ተጫዋች እንግዲህ በሊጉ ላይ ልናየው ተቃርበናል ማለት ነው። ሰንደርላንድ በእውነት እኔ ቢቆይ በሊጉ ላይ ደስ ይለኛል። ማለት ከበፊትም ጀምሮ የምወደው ክለብ አይነት ነው። ግን የበለጠ ደግሞ አሁን ራሱንም ከማጠናከሩ አንጻር ሰንደርላንድን በቀጣይ በፕሪሚየር ሊጉ የውድድር ዘመን ላይ በይበልጥ ሲፎካከር ልናየው እንችላለን የሚል ግምት አለኝ። ለማንኛውም እናንተ ስለዚህ ዝውውር ምን ትላላችሁ? ስለዚህስ ደርቢ በተለይ ደግሞ የጆኤሊንተን እና የዣካን ደርቢነት ስሜት በደንብ ማየት አልጓጓችሁም? ሀሳባችሁን comment section ላይ አስፍሩልኝ። ይመቻችሁ።